የአቃቂ ቃሊቲ ክፍለ ከተማ አስተዳደር የኑሮ ውድነት በዜጎች ላይ እያደረሰ ያለውን ጫና ለመቀነስ ለከተማ ግብርና ትኩረት ሰጥቶ እየሰራ መሆኑን አስታውቋል። በማህበርና በግል በመሆን በግብርና ምርት ላይ የተሰማሩ የክፍለ ከተማው አርሶ አደሮች የተለያዩ ምርቶችን በማምረት ለገበያ እያቀረቡ መሆኑን ይናገራሉ። ሆኖም በእሁድ ገበያ ብቻ ምርታቸውን ማቅረብ ብዙም ውጤታማ እያደረጋቸው ባለመሆኑ ተጨማሪ የመገበያያ አውዶችን በመፍጠር ምርቶቻቸውን ለተጠቃሚው ማቅረብ እንደሚገባ ተናግረዋል።
ማህበሩ ምርቱ ምንድነው? ድንች ያመርታል፣ ቀይ ስር አለ፣ ካሮት፣ ጥቅል ጎመንም፣ ቀይ ስርም፣ ሰላጣም፣ የጉራጌ ጎመን የሚባልም አለ፣ የዝቋላ ጎመን፣ ያ ነገር እያመረትን ለገበያው እናቀርባለን። የሚያስፈልጉን ድጋፎች ምንድነው? አንድ ያው በማህበር ስንል ያው በ water pump ነው አትክልቱን እየመጠጠ የምናለማው። የ water pump ኦች ያስፈልጉናል። በብዛት ደግሞ እያረስን ያለነው በበሬ ስለሆነ መንግስት ደግሞ ይህንን ነገር አይቶ ትራክተር ለማህበሩ ቢሰጥ፣ ቢተባበረን፣ በክፍያ በግማሽ ክፍያ ቢሆን ይሄን ነገር ቢያደርግን ከዚህ ደግሞ በበለጠ ምርት አምርተን የኑሮ ውድነቱንም የማረጋጋቱንም እንትን ማህበሩ ድርሻውን ይወጣል ብዬ አስባለሁ።
በጣም በርካታ ቢያንስ አምስት መኪና በአንድ ቀን ይለቀማል። ይሄ ቲማቲም አምስት መኪና በአንድ ቀን ይለቀማል እና እዚች አሁን የሚባለው እሁድ እሁድ ላይ እንደዚች በእንትን ላይ ጥሩ ነው፣ ማበረታቻ ነው። ነገር ግን ይሄ ለኛ አይሆንም። ምክንያቱም በአነስተኛ በፒካፕ በትንሽ መኪና ተጭኖ የሚሄደው ነው ለከተማው እዛችው እሁድ እሁድ ቀን አቅርበን ለመከፋፈል የሚያመቸው። ይሄ በሀይሱዙ ነው የሚጫነው፣ በ FSR ነው የሚጫነው። ስለዚህ በጣም ሰፋ ያለ ገበያ ነው የሚፈልገው።
የአቃቂ ቃሊቲ ክፍለ ከተማ የአርሶ አደርና ከተማ ግብርና ልማት ጽሕፈት ቤት ኃላፊ ወይዘሮ ሮማን ከደር በክፍለ ከተማው 46 ሄክታር መሬት ላይ የግብርና ምርቶች እየለሙ መሆኑን ጠቅሰው ይህም የኑሮ ውድነት ጫናን እንደሚቀንስ ተናግረዋል።
Magaalaa Aqaaqiitti heektaara 46 qonna magaalaatiin hojjetamaa jira.
በአቃቂ ቃሊቲ ክፍለ ከተማ 46 ሄክታር መሬት በከተማ ግብርና እያመረትን እንገኛለን። ይህም በመልካም ውጤት እየሄደ ነው። የኑሮ ውድነት ጫናንም የሚቀንስ ነው። አርሶ አደሩም ምርቱን በአግባቡ ወደ ገበያው እንዲያቀርብ እየሰራ ይገኛል።
የከተማ ግብርናን የተሻለ ለማድረግ ከሚመለከታቸው ጋር እየተሰራ መሆኑን የአቃቂ ቃሊቲ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ሀቢባ ሲራጅ ገልጸዋል።
አጠቃላይ ደግሞ በዚህ በቁጥቁጥ በአርሶ አደር ከምንሄድ ፓኬጅ ለማድረግም ደግሞ ስራዎች ጀምረናል። ከአርብቶ አደር ከግብርና ሚኒስቴርና ከአርብቶ አደር ኮሚሽን ጋር ስራዎችን ጀምረናል። እነሱም ሙያተኞችን ልኳል። የአዲስ አበባ ውሃ ቢሮም ውሃ አስጠንቶልናል። አሁን ከፋብሪካ ተረፈ ምርት የሚመረተው ውሃ ውጪ የጉድጓድ ውሃ በጣም ቅርብ ነው። በ fresh ውሃ ደግሞ ብናመርት አጠቃላይ አቃቂ ቃሊቲ ዙሪያ ያለው መሬት scheme ኦቹን ግብርና ሚኒስቴርና አርብቶ አደር ኮሚሽን በትስስር ብሰራልን አርሶ አደሩ የራሱ መሬት ላይ ሆኖ ምርቶቹ ቢቀርቡለት፣ ምርጥ ዘሮቹ ቢቀርቡለት፣ ትምህርት ቢሰጠው ከኛ አልፎ የአዲስ አበባ ከተማን የአዲስ አበባን demand ከመቻሉ አልፎ ለውጭም ኤክስፖርት ማድረግ የሚችልበት ደረጃ ደግሞ እያሰብን ነው። በዚህ አመት ላይ ይሳካልን ይችላል። 2 አመት አንድ አመት ሊወስድ ይችላል። ወደዛ አርሶ አደሮቹን ለማስገባት እዚህ አካባቢ ያለው አርሶ አደር በአንዴ ነው ጤፍ የሚያመርተው። ከዛ በኋላ ሙሉ በሙሉ አመቱን ሙሉ ባዶ ነው የሚሆነው። አሁን እየተጠና ያለው መልኩ ደግሞ ሶስት ጊዜ አትክልትና ፍራፍሬን ያመርታል። የሚያውቀውን ጤፍ ደግሞ አንዴ ያመርታል። በአመት አራቴ ማምረት የሚችልና ኑሮውን እየወደደ ከተማ ውስጥ መኖር የሚችልበት እድል ለመፍጠር ነው አሁን እየሰራን ያለ ነው።
የጓሮ አትክልቶችንና መሰረታዊ የግብርና ውጤቶችን የከተማዋ ነዋሪ በአቅራቢያው እንዲያገኝ በማድረግ የከተማ ግብርና የኑሮ ውድነትን በመቀነስ ረገድ የጎላ ድርሻ እንዳለውም ተገልጿል።